የተወደዳችሁ ወንድሞችና እህቶች ቅዱሳን፣ ይህ የድንቅ መካር ቤተክርስቲያን መልእክት ነው። ቃል እንደገባ ነው። ዛሬ ደግሞ ይህንን መልእክት እናስተላልፋለን ከዚች ቤተክርስቲያን። ሁላችንም እንደምንጽናናበት በመተማመን ነው። ጌታ የተባረከ ይሁን። መዝሙር 116 ላይ መዝሙረኛው እንደዚህ ይላል። ከቁጥር 6 ጀምሮ ያለውን አነባለሁ። ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና። ነፍሴን ከሞት ዓይኔንም ከእንባ እግሬንም ከመሰናክል አድኗልና። በሕያዋን አገር በእግዚአብሔር ፊት እሄዳለሁ። አመንሁ፣ ስለዚህም ተናገሩህ፣ እኔም እጅግ ተቸገርሁ ይላል። በተለይ ቁጥር 10 ላይ አመንሁ ስለዚህም ተናገርሁ ይላል። መዝሙረኛው ያለፈበት የሕይወት ውጣ ውረድ ቀላል አይደለም፣ ቀላል የሚባል አይደለም። በተለይ ሳኦል በዘመኑ ባሳደደው ዘመን በሕይወቱ ጭንቅ ውስጥ በገባበት፣ ግራ በተጋባበት ሁኔታ ውስጥ ይህንን ዝማሬ ዘምሯል። በመዝሙር በአንደኛ ሳሙኤል ምዕራፍ 23 ላይ እንደዚህ የሚል ቃል እናነባለን። አንደኛ ሳሙኤል ላይ እንደዚህ ይላል፣ ሳኦልም በተራራው በአንድ ወገን ሄደ፣ ዳዊትና ሰዎቹም በተራራው በሌላ ወገን ሄዱ። ሳኦልና ሰዎቹም ዳዊትና ሰዎቹን ለመያዝ ከበዋቸው ነበርና ዳዊት ከሳኦል ፊት ያመልጥ ዘንድ ፈጠነ። ወደ ሳኦልም መልእክተኛ መጥቶ ፍልስጤማውያን አገሩን ወረውታልና ፈጥነህና አለው። ሳኦልም ዳዊትን ማሳደድ ትቶ ተመለሰ፣ ከፍልስጤምም ጋር ሊዋጋ ሄደ። ስለዚህ የዚያ ስፍራ ስም የማምለጥ አለት ተባለ ይላል። ዳዊት ሳኦልና ሰራዊቱ የከበበበት ጊዜ ነበር። ተከቦ ነበረ። ተከቦ ባለበት ነፍስ ውጪ ነፍስ ግቢ ባለበት ሁኔታ ውስጥ ባለፈበት ላይ እግዚአብሔር ግን ጣልቃ ገብቶ ዳዊትን አስመለጠው። ስለዚህ የሞት ፍርሃት ነበረበት፣ ጭንቅ ነበረበት፣ ግራ ተጋብቶ ነበር። ለዚህ ነው በዚህ በመዝሙሩ ውስጥ እንደዚህ የሚለው የሞት ጣር ያዘኝ ይላል። ቁጥር 3 ላይ የሞት ጣር ያዘኝ፣ የሲኦልም ሕማም አገኘኝ፣ ጭንቀትና መከራን አገኘው፣ የእግዚአብሔርንም ስም ጠራው ይላል። እግዚአብሔር በጭንቅ ውስጥ በምጥ ውስጥ በተከበብንበት ግራ በተጋባንበት እንዴት እወጣዋለሁ፣ እንዴት አልፈዋለሁ፣ እንዴት እሻገረዋለሁ በምንልበት ሁኔታ ውስጥ እግዚአብሔር ጣልቃ ይገባል። ስለዚህ ዳዊት በእግዚአብሔር ታምኖ አመንሁ ስለዚህም ተናገርኩ ይላል። አምኖ ያመነ ሰው ይጸልያል፣ ወደ እግዚአብሔር ይጮኻል፣ እግዚአብሔርም ደግሞ ጣልቃ ይገባለታል። እግዚአብሔር ይመጣለታል። በተከበበበት ሁኔታ ውስጥ ዳዊት ተከቦ ነበረ። ሳኦልና ሰራዊቱ ከቦት ነበረ። ነገር ግን እግዚአብሔር አስመለጠው። እግዚአብሔር ያስመልጣል። እግዚአብሔር ያድናል። ስለዚህ ነው ዳዊት ምን አለ? አመንሁ ስለዚህም ተናገርኩ። ያመነ ሰው፣ አምላኩን የታመነ ሰው፣ አምላኩን የተደገፈ ሰው፣ በአምላኩ ላይ ተስፋ ያደረገ ሰው ወደ እግዚአብሔር ይጮኻል። በተከበበበት፣ ባስጨነቀበት፣ ግራ በተጋባበት፣ ተስፋ በቆረጠበት ነገር ወደ አምላኩ ይጣራል። ዛሬ የተጨነቅንበት ነገር አለ። ዛሬ የከበበን ነገር አለ። ዛሬ የከበበን ፍርሃት አለ፣ ስጋት አለ። ልክ ነው። እንደ ሀገር የሚያስፈሩ ብዙ ነገሮች አሉ። ኢኮኖሚው ያስፈራል። ያለው ሁኔታዎች ያስፈራሉ። ሕይወት ከባድ የሆነበት ዘመን ላይ ነው ያለነው። ግን እግዚአብሔር ይታመናል። ወደ እግዚአብሔር መጮህ፣ እግዚአብሔርን ፊት መፈለግ፣ እግዚአብሔር ይህንን ያሻግረኛል፣ ይህን ያወጣልኛል እግዚአብሔርን ብለን ልናምንና ልንደገፍ ይገባል። ዳዊት በመከራው ሰዓት የእግዚአብሔርን ስም ጠራው ይላል። አቤቱ ነፍሴን አድናት ብዬ የእግዚአብሔርን ስም ጠራው ይላል። ዛሬም የእግዚአብሔርን የአምላካችን ስም እንጥራ።
እግዚአብሔር ያድነናል። ከተከበብንበት ውስጥ ያወጣናል። ከተጨነቅንበት ውስጥ ያወጣናል። ግራ ከተጋባንበት ውስጥ ያወጣናል። ተስፋ ከቆረጥንበት፣ አበቃ ከዚህስ ልወጣ አልችልም አበቃ ባልንበት እግዚአብሔር ዛሬም ያስመልጠናል። ዳዊትን አስመልጦታል። ለዚህ ነው ዳዊት አመለጥኩ አለ። በቃ አመለጥኩ፣ እግዚአብሔር አስመለጠኝ አለ። እግዚአብሔር አስመለጠኝ አለ። ስለዚህ የዚያ ስፍራ ስም የማምለጥ አለት ተባለ ይላል። የማምለጥ አለት ተባለ። ዛሬም የማምለጥ አለት ይሆንልናል። ማምለጥ ይሆንልናል። መውጣት ይሆንልናል። በግላችን፣ እንደ ቤተሰብ፣ እንደ ሀገር ዛሬ አንወጣውም ብለን ተስፋ የቆረጥንበት ነገር ቢኖር እግዚአብሔር ማምለጥን ያደርጋል። እግዚአብሔር መውጣትን ያደርጋል። እግዚአብሔር መሻገርን ያደርጋል። እግዚአብሔር ታማኝ አምላክ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ነው ዳዊት አመንሁ ስለዚህም ተናገርኩ ይላል። በዚህ ጊዜ ዳዊት እጅግ ተቸገርኩ ነው የሚለው። እጅግ የተጨነቀበት፣ እጅግ የታወከበት፣ እጅግ ግራ የተጋባበት፣ እጅግ ተስፋ የቆረጠበት ጊዜ ነበረ። ዛሬ ወገኖቼ እጅግ ተቸግረናል። እጅግ ተስፋ ቆርጠናል። ተከበናል። እግዚአብሔር ይመጣል። እግዚአብሔር ያወጣናል። ካለንበት ሁኔታ ውስጥ ማውጣት የሚችል አምላክ አለን። በዚሁ በአንደኛ ሳሙኤል ምዕራፍ 24 ላይ ዳዊት እንደዚህ ይላል፣ የዳዊትም ሰዎች እነሆ ጠላትህን በእጅህ አሳልፌ እሰጠዋለሁ፣ በዓይንም ደስ የሚያሰኝህን ታደርግበታለህ ብሎ እግዚአብሔር የነገረህ ቀን እነሆ ዛሬ ነው አሉት። ዳዊትም ተነስቶ የሳኦልን መጎናጸፊያ ዘርፍ በቀስታ ቆረጠ። ከዚያም በኋላ እንዲህ ሆነ፣ የሳኦልን የልብሱን ዘርፍ ስለቆረጠ የዳዊት ልብ በሐዘን ተመታ። ሚገርም ነው። ዳዊት በዚያ እሱን በዘመኑ ሁሉ ባሳደደው ሳኦልን አገኘው። ከባድ እንቅልፍ ውስጥ በነበረበት ውስጥ አገኘው። እነሆ ከዳዊት ጋር የነበሩ ሰዎች እንደዚህ አሉ፣ ኧረ ዛሬ ያንተ ቀን ነው አሉ። ዛሬ እግዚአብሔር አሳልፎ ሰጠህ አሉ። ጠላትን ሲያሳድድህ የነበረውን ጠላትን አሳልፎ ሰጠህ አለው። ዛሬ በቃ ግደለው፣ ዛሬ ግን አበቃ አሉ። ዛሬ ተበቀል አሉ። No፣ በቀል የእግዚአብሔር ነው። እግዚአብሔር ነው የሚበቀልልን። እግዚአብሔር ነው የሚወጣልን። ስለዚህ ዳዊት ተውኝ አለ፣ ተውኝ አለ። ሊያደርግ አልፈቀደም። ይልቁንም ሳኦል እንዲያስተውል፣ ሳኦል እንዲረዳ የልብሱን ዘርፍ በቀስታ ቆረጠ። የሚገርም ነው። እግዚአብሔር አንዳንድ ጊዜ ጠላት የሚጠሉን ሰዎች፣ ክፉ ሰዎች የሆነ ነገር እጃችን በገቡ ጊዜ፣ ነገሮች እጃችን በገባ ጊዜ ለመበቀል እንነሳለን። እኛ አትበቀሉ፣ በቀል የእግዚአብሔር ነው። ዳዊት ሊበቀል አልተነሳም። ምክንያቱም የሚታመነው የሚያምነው እግዚአብሔር ነው። ስለዚህ ተስፋ ያደረገው እግዚአብሔር ነው። የሚበቀልለት የሚያሻግረው እግዚአብሔር ነው። ስለዚህ የእሱን ምዕራፍ የሚቀይረው ዳዊት አይደለም። ዛሬ ነገራችንን ለመቀየር ጠላቴን አሳልፎ በሰጠኝ እንዲና እንዲህ በሆነልኝ ብለን የምንልበት ብዙ ጊዜ አለ። ዳዊት ሳኦልን ፊት ለፊት አግኝቶታል። ሳኦልን ሊገለው ይችላል። ግን ወዳጆቹ በዙሪያው ያሉ ከዳዊት ጋር ያሉ ሰዎች እነሆ ጠላትህን እግዚአብሔር አሳልፎ ሰጠ አሉት። የታመነው እግዚአብሔር፣ ያመነው እግዚአብሔር እሱ በራሱ ጊዜ ነገሩን እንደሚቀይርለት፣ ሕይወቱን እንደሚቀይርለት፣ ይህ የመንከራተት፣ ይህ ከዋሻ ዋሻ፣ ይሄ የፍርሃት፣ የሞት፣ የስጋት ዘመን እግዚአብሔር እንደሚቋጭለት ስለሚያውቅ፣ እምነቱ በእግዚአብሔር ስለሆነ ዳዊት እጁን አላነሳም። ለምልክት የልብሱን ዘርፍ ቆረጠ። ያን እንኳን በማድረጉ ዳዊት ልቡ አዘነ ይላል። ዳዊት ልቡ አዘነ ይላል። ወገኖቼ በቀል የእግዚአብሔር ነው። የሚበቀል እግዚአብሔር ነው። ስለዚህ ያመንነው እግዚአብሔር፣ የታመንነውን እግዚአብሔርን እስከ ጥግ ድረስ እንከተለው፣ እስከ ፍጻሜ ድረስ እንከተለው። እግዚአብሔር ታማኝ አምላክ ነው። ስለዚህ ወገኖቼ ዛሬ ሁኔታዎችን አንስበክ፣ ችግሮቻችንን አንስበክ፣ መከራዎችን አንስበክ፣ የምናልፍበትን የከበበንን ነገር አንናገር። እግዚአብሔርን እናውጅ። እግዚአብሔር ይችላል።
እግዚአብሔር ያወጣል፣ እግዚአብሔር ይረዳኛል፣ ኪዳኑን እግዚአብሔር ያከብራል ብለን እግዚአብሔርን ተስፋ ልናደርገው ይገባል። ዳዊት አመንሁ፣ ስለዚህ ምን አደረግኩ አለ? ተናገርኩ ይላል። በጣም የሚገርመው ዳዊት እኔም ከድንጋጤ የተነሳ ሰው ሁሉ ሐሰተኛ ነው አልኩ ይላል። እና ዳዊት ያለፈባቸው መንገዶች ከባዶች ናቸው። በሞትና በሕይወት መካከል በጣር ውስጥ አልፏል። ከዚህ የተነሳ ሰው ሁሉ ሐሰተኛ ነው ብዬ እንኳን የተናገርኩበት ጊዜ አለ ብሎ ይናገራል። ግን ወገኖቼ በዚህ ሁሉ የሚታመነውና የሚያምነው እግዚአብሔርን ነው። እግዚአብሔርን እንመነው፣ በእግዚአብሔር ላይ እንደገፍ፣ እግዚአብሔርን ተስፋ እናድርገው። መጽሐፍ ቅዱስ ማርቆስ ወንጌል ምዕራፍ 11 ላይ ሲናገር እንደዚህ ይላል፣ ያመነ ሰው ይጸልያል፣ የጸለየውን ደግሞ ያምናል። ማመን አለብን። እንጸልያለን፣ የእግዚአብሔርን ስም እንጠራለን። ጠርተን ግን የማናምነው ከሆነ አስቸጋሪ ነው። ደቀ መዛሙርት አንድ ጊዜ እንደዚህ ሆኑ። ማርቆስ ምዕራፍ 11 ላይ እናያለን ከቁጥር 20 ጀምሮ። ማለዳም ሲያልፉ በለሲቷን ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል ይላል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁት ሁሉ እንዳገኛችሁት እመኑ ይሆንላችኋል ብሎ ይናገራል። ዛሬ እንጸልያለን፣ ግን የጸለይነውን ምን ያህል እናምናለን? ማመን አለብን። ጌታችን ኢየሱስ ክርስቶስ አንዲትን በለስ አየና ተርቦም ስለነበረ ወደ እርሷ ሲጠጋ የሚበላ መብል አልነበረባትም። ስለዚህ ከእንግዲህ ወዲህ መብል አይገኝብሽ ብሎ ረገማት። በዚህ ጊዜ ደቀ መዛሙርት ይህን ሰምተው ነበረ፣ ይህን አይተው ነበረ። ስለዚህ ጴጥሮስ ኢየሱስ ክርስቶስ የተናገረውን ንግግር አስታውሶ እንደዚህ አለ። ትዝ ብሎት ይላል፣ እነሆ የረገምካት በለስ ምን ሆናለች? ደርቃለች። ኢየሱስ ክርስቶስ ያለው እንዲደረግለት ያምን ነበረ። ከአንደበቱ የወጣው የእምነት ቃል ነበረ። ጴጥሮስና ሐዋርያቱ ጋር ግን እምነት አልነበረም፣ እምነት አልነበረም። ስለዚህ ምን ይላል መጽሐፍ ቅዱስ? ትዝ አለው ይላል። ትዝ ብሎት እነሆ የረገምካት በለስ ደርቃለች አለ። ኢየሱስ እንዲህ ያላቸው በእግዚአብሔር እመኑ። ዛሬ ይህን መልእክት ለምትሰሙ ሰዎች፣ ለምትሰሙ ቅዱሳን፣ ይህን ቃል ሰምታችሁ ለማታውቁ ሰዎች በእግዚአብሔር እመኑ። እግዚአብሔርን ተስፋ አድርጉት። እግዚአብሔር እንደሚሰራ፣ እግዚአብሔር ታማኝ እንደሆነ፣ እግዚአብሔር እንደሚሰማ፣ እግዚአብሔር እንደሚያደርግ፣ እግዚአብሔር ታሪካችሁን፣ ሕይወታችሁን፣ ነገራችሁን መቀየር እንደሚችል ማመን አለባችሁ። በእግዚአብሔር እመኑ። ለዚህ ነው መዝሙረኛው አመንሁ ስለዚህም ተናገርሁ የሚለው። እንመነው እግዚአብሔር፣ እንመነው እግዚአብሔር፣ እንታመነው እግዚአብሔርን፣ ተስፋ እናደርገው እግዚአብሔርን፣ እንደገፍበት በእግዚአብሔር። እግዚአብሔርን በማመን ወደ እግዚአብሔር ፊት እንቅረብ እንቅረብ። በጣም ነገር የጨለመባችሁ ሰዎች አላችሁ። ተስፋ ያደረጋችሁ ተስፋ አልሆን ብሏችሁ ያላችሁ አላችሁ። ሰዎችን ተስፋ አድርጋችሁ፣ ሁኔታዎችን ተስፋ አድርጋችሁ፣ ጊዜውን ዘመኑን ተስፋ አድርጋችሁ ሁሉ ነገር አልጨበጥ አልያዝ አለ። እግዚአብሔር ግን ተስፋ ይደረጋል። እግዚአብሔር ግን ይታመናል። ስለዚህ ጌታችን ኢየሱስ ክርስቶስ ያለው አንድ ነገር ነው፣ በእግዚአብሔር እመኑ። ጴጥሮስ ጴጥሮስ ለአንተ መልእክት አለኝ፣ በእግዚአብሔር እመኑ። ዛሬ በእግዚአብሔር አገልግሎት ውስጥ ያለን ሰዎች፣ የምናገለግል ሰዎች፣ ተስፋ የቆረጥን ሰዎች፣ ተስፋ ያደረግነው አልጨበጥ ያልን ሰዎች፣ ወደ ተስፋችን የዘገየብን ሰዎች ዛሬ መልእክት አለኝ። በእግዚአብሔር እመኑ። በእግዚአብሔር እመኑ። ዛሬ መልእክት አለኝ። በእግዚአብሔር ታምነን እንቁም። ታምነን እንቁም። ለዳዊት ጊዜው ከባድ ነበረ። ዳዊት ተከቧል። በተከበበበት ጊዜ ነው እግዚአብሔር ያስመለጠው። ዛሬም ያስመልጠናል። ስለዚህ በእግዚአብሔር እመኑ አላቸው። ደግሞም እንደዚህ አላቸው፣ ማንም ያለው ነገር ቢደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ልንጸልይ እንችላለን፣ ልንጾም እንችላለን። ካላመንን ግን ምንም ዋጋ የለውም። ማመን አለብን። አምነን መጸለይ አለብን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ዕብራውያን ምዕራፍ 11 ቁጥር 6 ላይ እንደዛ ነው የሚለው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ የምንጸልየውን ማመን አለብን። የምንናገረውን ማመን አለብን። በእግዚአብሔር ላይ መደገፍ አለብን። እግዚአብሔርን ተስፋ ማድረግ አለብን። እግዚአብሔር ከሁኔታዎች በላይ ነው። እግዚአብሔር ይመስገን። ክብር ለጌታ ይሁን። አብርሃም ያለበት ሁኔታ ከባድ ነው። በዕድሜው አርጅቷል፣ ሸምግሏል። ሳራም እንደዚያው። ግን አንድ ቀን የጌታ መልአክ መጣና የዛሬ ዓመት ሳራ ወንድ ልጅ ትወልድልሃለች አለ። ሳራ በቤት በአብርሃም አጠገብ አልነበረችም። ነገር ግን ነገሩን ሰማች፣ ሳቀች ይላል መጽሐፍ ቅዱስ። ሳቀች። ሳራ ለምን ሳቀች? ራሷን ስታይ፣ ሁኔታዋን ስታይ፣ አብርሃም ሸምግሏል ስታይ። እግዚአብሔር ከሁኔታዎች በላይ ነው። እግዚአብሔር ከሁኔታዎች በላይ ነው። እግዚአብሔር ካለንበት ውስጣችን ከሚለው ተፈጥሮ ከሚለው በላይ ነው። ምክንያቱም ተፈጥሮን ሁሉ የፈጠረ ማን ነው? እግዚአብሔር ነው። እግዚአብሔር ነው። አንተን የፈጠረ፣ አንቺን የፈጠረ፣ እኛን የፈጠረ እግዚአብሔር ነው። ስለዚህ እግዚአብሔር የሌለውን ወደ ማኖር ማምጣት ይችላል ይችላል። ስለዚህ ሳራ ሳቀች። በውኑ ለእግዚአብሔር የሚሳነው ነገር አለን? ወገኖቼ ለእግዚአብሔር የሚሳነው ነገር የለም። እንመነው፣ እንታመነው፣ እንደገፈው፣ ተስፋ እናድርገው። እግዚአብሔር ወደ ሕይወታችን ይመጣል። እግዚአብሔር ነገሮቻችን ይቀይራል። እግዚአብሔር ታሪካችን ይቀይራል። ስለዚህ መዝሙረኛው ዳዊት የእግዚአብሔርን ምሕረት ዘመረ፣ የእግዚአብሔርን ይቅርታ ዘመረ። እንደውም ለእግዚአብሔር ምስጋናን የምስጋና መስዋዕት እሰዋለሁ ይላል። ለአንተ የምስጋና መስዋዕትን እሰዋለሁ፣ የእግዚአብሔርን ስም እጠራለሁ፣ በሕዝብ ሁሉ ፊት ስዕለቴን ለእግዚአብሔር እፈጽማለሁ። በእግዚአብሔርም ቤት አደባባይ ኢየሩሳሌም ሆይ በመካከልሽ ሃሌሉያ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን ይላል። ወገኖቼ እግዚአብሔር ነገሮቻችንን ይቀይራል። ሐዋርያው ቅዱስ ጳውሎስ ይህንን ሐሳብ ጳውሎስ ማነው ዳዊት የተናገረውን አመንሁ ስለዚህ ተናገርሁ ያለውን እንደገና ይጠቅሰዋል። ሐዋርያው ጳውሎስ እምነቱን የገለጠበት፣ በእግዚአብሔር የታመነበት፣ በኢየሱስ ክርስቶስ ሞትና ትንሣኤ ያመነበትን ይናገራል። የኢየሱስ ክርስቶስን ክብር ያሳያል። ሁለተኛ ቆሮንቶስ ምዕራፍ 4 ላይ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ቁጥር 13 ላይ እንደዚህ ይላል። 13 እና 14 አነባዋለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ነገር ግን አመንሁ ስለዚህም ተናገርሁ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን ይላል። አንዱ ምን አለን? የእምነት መንፈስ ስላለን እናምናለን። ሐዋርያው ቅዱስ ጳውሎስ እናምነው ዘንድ መንፈስ ቅዱስ የእምነትን መንፈስ ሰጥቶናል። እምነት በውስጣችን አለ፣ እናምናለን።
እናምናለን። እነሆ ዳዊት አመንኩ ስለዚህ ተናገርኩ አለ። እኔም ደግሞ አምናለሁ፣ እኛም ደግሞ እናምናለን ነው የሚለው። ስለዚህ ምን እናደርጋለን? እንናገራለን ይላል። ወገኖቼ ያመንነውን እንናገር፣ ያመንነውን እንናገር። ኢየሱስ ክርስቶስ ስለ ኃጢአታችን ስለ በደላችን እንደሞተ ደግሞም እንደተነሳ ካመንን፣ በአብ ቀኝ እንደተቀመጠ ዳግም እንደሚመጣ ካመንን ይሄን ያመንነውን ልንናገር ይገባል። ያመንነውን ምን እናደርጋለን? እንናገራለን። በውስጣችን የእምነት መንፈስ አለን ብሎ ይናገራል ሐዋርያው ቅዱስ ጳውሎስ። ቁጥር 14 ላይ ደግሞ እንደዚህ ይላል፣ ጌታን ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተም ጋር እንዲያቀርበን እናውቃለንና በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋናን ያበዛ ዘንድ ሁሉ ስለ እናንተ ነውና ብሎ ይናገራል። ስለዚህ ጳውሎስ ስለዚህ አንታክትም ይላል። አንታክትም። የሚያታክት ነገር አለ፣ የሚያደክም ነገር አለ። ግን ኢየሱስ ክርስቶስ ከሞት ተነስቷል። ኢየሱስ ክርስቶስ በክብር ይመጣል። ኢየሱስ ክርስቶስን እናውጃለን። ኢየሱስ ክርስቶስን እንናገራለን። ኢየሱስ ክርስቶስ ስለ ኃጢአተኞች ሞቷል። ኢየሱስ ክርስቶስ ስለ በደላችን ሞቷል። ኢየሱስ ክርስቶስ መካከለኛ ሆኖ ወደዚህ ምድር መጥቷል። ኢየሱስ ክርስቶስ ዛሬ በአብ ቀኝ ሆኖ ስለ ሁላችን ጠበቃ ሆኖ ሊቀ ካህን ሆኖ ቤዛ ሆኖ ስለኛ አለልን። ኢየሱስ ምትክ ሆኖ ኢየሱስ ክርስቶስ አለልን። ስለዚህ ይህን ያመንነውን ኢየሱስን ልንናገር ያስፈልጋል። ጳውሎስ እንደዚህ ነው የሚለው፣ ያመንነውን። ስለዚህ አመንሁ ስለዚህም እናገራለሁ ይላል። አመንሁ ስለዚህም ተናገርኩ ይላል። ወገኖቼ እምነታችንን እንናገር፣ እምነታችንን እንናገር፣ ያመንነውን እንናገር። አሁን ያለንበትን አይደለም ማውራት ያለብን። አሁን የከበበንን አይደለም መናገር ያለብን። አሁን ከከበበን በላይ እግዚአብሔርን መናገር አለብን። እምነት በእግዚአብሔር ላይ መታመን፣ መደገፍ፣ መቆም አለብን። እግዚአብሔር የሰማነውን ቃል ይባርክልን። ተባረኩ። እንጸልያለን። እግዚአብሔር ቅዱስ አምላካችንና አባታችን ሆይ ስለሰማነው ስለዚህ ስለከበረው ቃል እናመሰግንሃለን። አቤቱ ዛሬ በተከበብንበት፣ በተጨነቅንበት፣ ግራ በተጋባንበት፣ ተስፋ በቆረጥንበት የሰራዊት ጌታ እግዚአብሔር ሆይ በአንተ መታመን እንድንችል፣ ወደ አንተ መጠጋት እንድንችል አምላካችን አንተ እንድትረዳን በኢየሱስ ስም እንጸልያለን። አቤቱ ጌታ ሆይ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል እንደሚል ቃልህ ዛሬ እግዚአብሔር ሆይ ወደ አንተ መሮጥ ይሆንልን፣ አንተን መጥራት ይሆንልን፣ ከአንተ ጋር መጣበቅ ይሆንልን። በጌታ በኢየሱስ ክርስቶስ ስም አንተን ጌታ ሆይ ዛሬ ያለንበት ሁኔታ እንደምትለውጥ፣ የምድራችን ሁኔታ፣ የከተማችን ሁኔታ፣ የቤተሰባችን ሁኔታ፣ የቤተ ክርስቲያን ሁኔታ ዛሬ እግዚአብሔር ያስጨነቀንን አንተ መለወጥ እንደምትችል ጌታ አቤቱ እናምናለን። አምነን ደግሞ እንጠጋለን። አምነን ደግሞ እንጠራሃለን። አንተም ደግሞ ታስመልጠናለህ። ጌታ እግዚአብሔር ሆይ ታወጣናለህ፣ ታድነናለህ፣ ታሪካችን ትቀይራለህ። እግዚአብሔር ሆይ ስለዚህ ደግሞ እናመሰግናለን። አምላካችን ቅዱስ እግዚአብሔር ሆይ ይህን ቃል የሰሙት ሁሉ ጌታ በዚህ ቃል እንዲጽናኑ፣ በእምነት እንዲቆሙ፣ በእምነት ጌታ እግዚአብሔር ሆይ እምነታቸውን እግዚአብሔር ሆይ እንዲገልጡ በፊትህ ጌታ እግዚአብሔር ሆይ አንተን ደስ የሚያሰኝ ሕይወት ጌታ ሆይ መመላለስ እንዲችሉ አቤቱ አንተ እንድትረዳቸው ጸልያለሁ። ዛሬ እግዚአብሔር ሆይ በተለያየ ፈተና ውስጥ ያሉ፣ ምስቅልቅል ባለ ሁኔታ ውስጥ ላሉ፣ ለተከበቡ ያንተ እጅ እንድትመጣላቸው ለመንኩ። ይህን ስለምታደርግ ደግሞ አመሰግናለሁ። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን።